ደግሞ ቤተሰቤን አገኛለሁ ብዬ ነበር።
4 ወር ሙሉ እስር ቤት ነበር።
አዎ። እባክህ ዳኒ፣ ለልጆቼ ስትል ልጆቼን አንዴ ላግኛቸው። ህፃኗ ትልቋ እንደምትናፍቅ አውቃለሁ። ህፃኗ ግን አትናገርም። መብላት ማንችልባቸው ጊዜያቶች ነበሩ። እኛ እንኳን ሆዳችንን ብንቆልፍ ህጻናቶቹ ሆዳቸውን መዝጋት አይችሉም። ጡቴ በጣም ልጄ ለመጥባት ትጓጓና ወተት ስታጣ ትጮኻለች። በውሃ ሸውዳታለሁ። ልጆቼ ስትል ዳኒ እባክህ፣ ካለበለዚያ እኔ ራሴን አጠፋለሁ።
ኧረ በእናትሽ እንደዚህ አትበይ።
ራሴን ነው አጠፋው።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የ9 ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ፣ ክፉሽን አልስማው።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ በጣም ደህና ነኝ። ተመልሼ መጥቻለሁ። እንግዲህ guys፣ እንግዲህ ብዙዎቻችሁ እየደወላችሁ ስለ ቴዲ ጉዳይ እያናገራችሁኝ ነው። እንዳያችሁት እንግዲህ ሄጄ ቤት ድረስ ያለው ነገር አሳይቻችኋለሁ። ከልጁ ጋር የነበረውንም ነገር እንደዚህ አሳይቻችኋለሁ እና ብዙዎቻችሁ አዝናችኋል። ያው በእሷም የፈረዳችኋላችሁ፣ ግን ነገሩ ውስብስብ ነው። እኔም እሷን አናግሬያት ነበረ፣ ደውላልኝ ነበረ። Normal ከሱ ከአንድ ወገን ብቻ ሰምታ አትፍረድ፣ እኔ ያሳለፍኩትን ነገር ግዴታ ማወቅ አለብህ። ለነገሩ ለእኔ ነግራኛለች፣ ግን እናንተ ስለማታውቁ ነው። እና አረብ ሀገር ሆና የደረሰባት ብዙ ነገር አለ። ለምን ሄደች? ምንድን ነው ነገሩ? ትዳሯንና ልጆቿን ጥላ እንድትሄድ ያደረጋት ነገር ምንድን ነው የሚለውን ነገር ጠቅላላ ለእናንተም እንድትነግረን ለእኔም ደግሞ እንድትነግረኝ እጠራታለሁ ማለት ነው። እና ሀና እዚህ ድረስ ትመጣና ያለውን ነገር ሁሉ ትነግረናለች። እና ቤተሰብ እንግዲህ ያው በጣም ትንሽ ነገሩ ከባድ ነው። ያሳለፉት ነገር በጣም የሚዋደዱ ባለትዳሮች ነበሩ። በጣም የሚዋደዱ ጥንዶች ነበሩ። ግን ያው ነገሮች እንደሚፈለገው አልሄዱም። ጊዜ አንዳንድ ጊዜ ላይ ያው ሰው የሚፈልገውን ነገር አይኖርም እና እስቲ እሷን እዚህ ድረስ ጠርቻት ያለውን ነገር እንድትነግረኝ እናንተም ደግሞ ያው እሱንም እየደወላችሁ እንድታበረታቱት ስልኩን ትላንት ለቅቄላችኋለሁ። እሷንም ደግሞ ሀሳቧን እንስማና ማድረግ ያለብን ነገር ካለ እናደርጋለን። እንግዲህ ቤተሰብ ብዙዎቻችሁ ለቴዲ የዩቲዩብ ቻናል ክፈትለት፣ ምናልባት በዛ በሚገኘው ገቢ እንኳን ትንሽ እንቅስቃሴ አድርግ ብላችሁኛል። ያው እሱም የሚዲያ ሰው ነው እና ሚዲያ ይከፈትለት እያላችሁ ነበርና እንደዛም ሆኖ ከፍተንለታል። አዲስ ዩቲዩብ ቻናል ተከፍቶለታል። Link ኡን ያው የመጀመሪያ የ comment መስጫ ሳጥን ላይ እኔ አስቀምጠዋለሁ። ሁላችሁም እየገባችሁ ሄዳችሁ subscribe አድርጋችሁ ተመለሱ። ከዚህ ይህን ቪዲዮ እንደጨረሳችሁ እባካችሁ ሁላችሁም፣ ምክንያቱም አንድ ሰው subscribe ቢያደርግ እሱን ያግዛል። የሆነ ነገር ቢያንስ በቃ እርዳታ ነው፣ ከሁሉም በላይ ትልቅ እርዳታ ነው። ገብታችሁ ዩቲዩብ ቻናሉ subscribe እያደረጋችሁለት ኑ። እባካችሁ እባካችሁ እለምናችኋለሁ። ጎንበስ ብዬ ነው የምለምናችሁ። እና ቤተሰብ እንግዲህ ያሳለፈውን ነገር ምን በወጣትነቱ እንደ እናት ሁለት ልጅ እንደ እናትም እንደ አባትም ሆኖ የሚያሳድግ ነውና መበረታታት አለበት። እና ሁላችሁንም አሁንም በድጋሚ እየገባችሁ comment ላይ comment ስትገቡ የመጀመሪያው link አለ። እሱ ንኩትና የእሱ ቻናል ላይ ይወስዳችኋል። Subscribe እያደረጋችሁት ኑ። እሷም ያው ደርሳለች። እንግዲህ ከእሷ ጋር ደግሞ ቆይታ ይኖረን እና ሀኒቾ ወደዚህ ሀኒቾ ደህና ነሽ?
ሰላም ነው
አለሽ? ቁጭ በይ።
እንዴት ነህ ዳኒ?
ሰላም ነሽ?
ሰላም ነው አይደል?
አለሁልሽ።
አለን። እንዴት ነህ?
እንግዲህ ያው እንኳን ደህና መጣሽ በቤተሰቦቼ ስም።
እንኳን ደህና ቆያችሁ።
እንግዲህ ያው ትናንትና ምናልባት የተለቀቀውን የኔ ቻናል ላይ የለቀኩትን ቪዲዮ አይተሽ ከሆነ ቴዲን ሄጄ ያለውን ነገር እንዲያስረዳኝ ያለበትን ሁኔታ አይቼ ነበርና በጣም ከባድ ነገር ላይ ነው ያለው። አንቺ ይሄንን ነገር ታውቂያለሽ?
ያው ትላንትና እኔም አጋጣሚ እድል አግኝቼ አይቼው ነበረ፣ አዝኛለሁ። በእርግጥ የነበርንበትም life እንደዛ ነው። ልጆቼን ትቼ መሄዴም እኔን ጎድቶኛል ከምልህ በላይ በጣም ጎድቶኛል። ያለ እነሱ ብዙ ነገር አሳልፌያለሁ። እነሱን ብዬ አንዳንዴ ቁጭ ብዬ ራሱ እነሱን ሳይ የእነሱን ፎቶ ሳይ ነበር ምጽናናው። በተለይ ደግሞ ትንሿ ጡት የሚያክል ነገር ሲይዘኝ ራሱ ልጄ ርቧታል እላለሁ። በእርግጥ አንዳንዴ ቤተሰብ ማወቅ ያለበት ነገር ደልቶኝ አይደለም የሄድኩት ወይ ደግሞ የሆነ ለመዘነጥ ምናምን ሳይሆን ትንሽ ለልጆቼ የሆነ ነገር ባደርግላቸው፣ እንደፈለጉ እንዲበሉ፣ እንደፈለጉ እንዲዘንጡ፣ የተሻለ ኑሮ እንዲኖሩ ብዬ ነበር ያንን ያሰብኩት የነበረው። እንደገና ደግሞ ለሚዲያ ማውራት የማልችለው ነገር
አይ ተይ ተይ፣ በጌታ አታልቅሽ። እሺ ተረጋጊ ተረጋጊ። ወይ አንዴ ይቁም ቀረጻው። አይ እንዴት መሰለሽ፣ አሁን እኔ አውቃለሁ ያንን case ማንሳት አይጠበቅብሽም። በቃ ግዴታ ቤተሰብ በቃ ሊነገር የማይችል በተለይ በቤተሰቦቿ normal በእናቷ ዙሪያ ላይ ግዴታ መደረግ የነበረበት ነገር ነበር እና ለልጆቿ ስትል ነው እና ይመስለኛል። ለዛ ነው አይደለ?
አዎ ልጆቼ ግን እሱም መልካም ባል ነበረ። በጓደኝነትም በትዳርም ይለፋል ይጥራል፣ አልተሳካለትም። የእሱን እጅ መጠበቅ ከበደኝ። በቃ ልጄ ራበኝ ስትለኝ ቆይ እሱ ይምጣ ማለት አቃተኝ። ያንን ነገር ባማክረው እንደምንም ቻይ ማለቱ ስለማይቀር ብዬ ነው ለብቻዬ ወስኜ የሄድኩት። እኔ እሱን ላስከፋም አይደለም። ግን እዛም ሄጄ በጣም ከባድ ነገር ነበር የገጠመኝ። ትንሽ ለልጆች ያደርጋለሁ ስል አሰሪዋ በጣም አስቸገረችኝ። በጣም ከምላችሁ በላይ ቤተሰብ ጥሩ ሰው ነበረ ሰውየው፣ እሷ ግን በጣም ከባድ ሰው ናት። ብዙ ምን ያላረገችኝ ነገር አለ? ምን ብዬ ልዘርዝርላችሁ? ባሏ በጣም ጥሩ ሰው ነው። እሷ ግን ታሰቃየኝ ነበረ። እሱ ሲረዳኝ ስታይ፣ እሱ ሲያግዘኝ ስታይ የሆነ እኔም ፈልጎኝ ነገር ይመስላታል ይሁን አላቅም። በጣም በጣም ብዙ ነገር ታደርገኝ ነበረ። የባሱኑ ምንም ሳልቀመጥ አንድ ወርም 2 ወር ያክል እንኳን ሳልሰራ ቀኑን በትክክል አላስታውሰውም፣ አሳሰረችኝ።
Okay፣
ከቤቴ ውስጥ እቃ ሰርቃብኛለች ብላ ብሮቼ ወርቆቼ ጠፉ ብላ አሳሰረችኝ። የማን ያለ ልበል እዛ ሀገር ላይ ቤተሰብ የለኝ ጓደኛ የለኝ፣ ገና ሂያጅ ነበርኩኝ። ብዙ እርዱኝ ባካችሁ ምለው ሰው አልነበረም። እስር ቤት ገባሁ። እግዚአብሔር ይመስገን ጥሩ አበሾችም ነበሩ እዛ ተባበሩኝ፣ በብዙ ነገር አገዙኝ። ግን ባሏን በዚህ መሀል ሳረሰው አላልፍም። ጥሩ ሰው ነው። እንደገና ዋስ ሆኖ ምን ብሎ አስፈትቶኝ ለሀገር ያበቃኝ። እዚህ መጥቼ ደግሞ ቤተሰቤን አገኛለሁ ብዬ ነበር።
4 ወር ሙሉ እስር ቤት ነበር።
አዎ
እሱ ይሄንን አያውቅም። ያውቃል?
እሱ አቅም ስልክ ሞክሬ ነበር፣ ልንገናኝ አልቻልንም። ስልኩም እምቢ አለኝ። ለምን እንደሆነ አላቅም። ሞክሬ ነበር ላገኘው አልቻልኩም። ብታይ ዳኒ ልጆቼ በጣም ናፍቀውኛል። እሱም ናፍቆኛል፣ ልጆቼም ናፍቀውኛል። እባክህ ዳኒ ለልጆቼ ስትል ልጆቼን አንዴ ላግኛቸው። ሕፃኗ ትልቋ እንደምትናፍቅ አውቃለሁ። ሕፃኗ ግን አትናገርም። አንዴ ብቻ ልጆቼን ያግኝ፣ እሱም ይቅር ይበለኝና ያለውን ነገር እሰራለሁ፣ አግዘዋለሁ። ተስፋ አልቆርጥም። ከእሱ ጋር አብሬ ብዙ ነገሮችን አሳልፋለሁ። እባክህን ቴዲ ይህንን ካየክ ይቅርታ አድርግልኝ። እኔ ያለ አንተና ያለ ልጆቼ መኖር አልችልም። በቃ ቢሳካልኝ የተሻለ ኑሮ አኖራቸዋለሁ ብዬ ነበር። እባክህን እባክህን እባክህን
ተይ በቃ ተይ በቃ። ቤተሰብ እንግዲህ ያው እሷ በጣም እኔ እንጃ እኔ ምን ማለት እንደምችል አላውቅም። በእውነት እኔ እኮ በቃ የመጀመሪያ ቀን ስትደውይልኝ ነገሩ እንደዚህም አልመሰለኝም። ተረጋጊ።
ዳኒ ብዙ ብዙ ባላወራው አንዳንዴ ሚዲያ ላይ መውጣት የሌለባቸው ነገሮችም አሉ። ብዙ ስቃይ አሳልፌያለሁ፣ ግን ተስፋ የሚባል ነገር አለ። ልጅ ሲኖርክ እነዛን ነገሮች ታያለህ። ለልጆቼ ብላችሁ ባካችሁ ባለው ነገር አግዘዋለሁ፣ አልተወውም።
በቃ አይ ጥፋት ነበር። ያው መጀመሪያ ላይ አልፈቀደልሽም ነበር አይደል? እሱ
አልተስማማም ነበር።
ያው ነገሩ ከባድ ነው በጣም እንትን ይላል። ለማግኘት አልሞከርሽም እሱን ከዛ በኋላ?
አንድ አጋጣሚ ትላንት ወደ ማታ አካባቢ ሞክሬ ነበረ። በሰፈራችን አካባቢ ሄድኩና አንድ ጥሩ ጎረቤት ነበረኝ፣ ልጠይቃቸው ሞከርኩኝ። አይ እሱ ብዙ ነገር በጣም አሳልፏል፣ አንቺ ማታውቂው አንቺ ያላየሽውን ነገር ስላሳለፈ እኛ መጠየቅ ይከብደናል የሚል ምላሽ ነው ያገኘሁት። ልጆቼን አያለሁ ብዬ በርቀት አይኔን ሳንከራትት ምን ስል ልጆቼ አጋጣሚ ተኝተው እንዴት እንደሆነ አላገኘኋቸውም። አሁንም ስደት እኔ ጥሩ ነው መጥፎ ነው ብዬ መናገር እድልም የለኝም። እኔ እንደ እድል ሆኖ መጥፎ እድል ነው የገጠመኝ።
አይዞሽ
የሆነ አስቤ ስለነበረ ይሁን የተሻለ ነገር ተመኝቼ ስለነበረ ይሁን ጥሩ ነገር አልገጠመኝም። ያንን ነገር ትቶልኝ ዛሬ በቃ በመልካም በቃ ያለፈው አልፏል። ሰው ነኝ፣ ስህተት አሰርቻለሁ፣ አጥፍቻለሁ። ባጠፋም ለመልካም ነው ያደረኩትኝ።
ያው
ሌላ ነገር አስቤ ሳይሆን የተሻለ እሱንም ላሳርፈው ከጓደኞቹ ጋር እኩል ላርገው በሚል የተነሳ ነበር ያንን ውሳኔ የወሰንኩትኝ።
አልሆነልኝም። አሁንም ብቻ የምፈልገው በቃ ይቅር ያለፈው አሁን።
ቆይ አሁን ማለት ነው በፊት ላይ normal ሳትሄጂ በፊት በጣም የተጋነነ ምን ተፈጥሮ ነው? ቆይ አሁን ለምሳሌ normal ያ የ family ውን case ያነገርሽኝን ትተሽ normal በቤት በእናንተ ቤት ላይ ችግር ነበር።
አዎ በጣም ችግር ነበረ ዳኒ። ብዙ መብላት ማንችልባቸው ጊዜያቶች ነበሩ። እኛ እንኳን ሆዳችንን ብንቆልፍ ህጻናቶች ሆዳቸውን መዝጋት አይችሉም። ጡቴ በጣም ልጄ ለመጥባት ትጓጓና ወተት ስታጣ ትጮኻለች። በውሃ ሸውዳታለሁ። ዛሬ ላይ ሲወራ ቀላል ይመስላል እኮ የታለፈ ነገር ግን ይርበናል። በጣም እንቸገር ነበር። ወጥቶ የአንድ እንጀራ ሰርቶ እስኪመጣ ቆይ ተጫወቱ፣ ውጭ ውጡ እያልኩ ልጆቹን እንትንል ነበር፣ መክራቸው ነበር። ትንሿ እንኳን ከኔ ጋር ትውላለች። ትልቋን ሂጂ ከጓደኞችሽ ጋር ተጫውተሽ ተመልሰሽ ነይ አባ ይምጣ እሺ ምናምን ብዬ ሸውዳታለሁ። ሲመጣ ወይ አልተሳካለትም ይበሳጫል። ይኸው ዛሬ እንትን ገጠመኝ፣ ዛሬ እንደዚህ ሆንኩኝ ይላል። ያችን ጆተኒን መጠበቅም ቢሆን አሁን አግዘዋለሁ፣ በሱም ቢሆን እረዳዋለሁ። በቃ ምንም አይደለም፣ ያለውን ስራ እሰራለሁ። ልጆቼን የልጆቼን ጠረን የልጆቼን እንትን ብዬ ቢርበን የተሻለ ነገር አስበን ነበር፣ አልሆነም። ቢርበንም ከልጆቼ ጋር ልሁን እና ከእሱ ጋር ልሁን ነው። አሁን ይሄን ነው ዳኒ፣ አንተ ብትሞክርልኝ በቃ አንድ እድል ይስጠኝ፣ ይቅርታ ያድርግልኝ።
ያው አንቺ እኔ በእርግጠኝነት መናገር የምችለው ነገር እሷ ከፍቅር አንጻር ነው በቃ እና የደረሰባትን ነገር ብትሰሙ በጣም ትረዷት ነበር። እውነቴን ነው የምላችሁ። ቴዲ አንተም ታውቃለህ ነገሩ እና እባክህን በቃ ይቅርታ አድርግላት። እኔ አሁን አሁን ከዚህ ወጥቼ እሄዳለሁ እሱ ጋር፣ ጠዋትም አብሬው ነበርኩኝ እና እሄድና እንዲረዳሽ በቃ ያለውን ነገር በሙሉ ነግረዋል። እውነቴን ነው የምልሽ እና ግዴታ አስፈላጊ ነገር ከሆነም አሁን ይኸው የተቀረጸው ቪዲዮ አሳይቼው ያለውን ነገር አሳምኜው እንትን እንላለን።
ልጆቼ
በቃ
እኔ በሱ ምንም አላደረግኩም፣ እንዳስከፋው ታውቃለህ። አሁን ብቻ ይቅርታ ያድርግልኝ። በቃ ይቅርታውን ነው የምፈልገው ለልጆቼ ሲል። እሱም እንደሚወደኝ እኮ አውቃለሁ። ጠልቶኝ እኮ አይደለም፣ ትንሽ አዝኖ ተጎድቶ ነው። ብቻ ለልጆቻችን ስትል ይቅር በለኝ አባ እባክህን። ይህንን ነው ዳኒ ማለት የምፈልገው።
ያሳለፈችው መከራ ቴዲ በእውነት ከምታስበው በላይ ነው። በእውነት እሷ ለእናንተ ለማሳለፍ የሆነ ነገር ለማድረግ ወጥታ የገጠማት ነገር በጣም ከባድ ነው እና አይዞሽ፣ በእውነት አይዞሽ። እና ምን እንደምል አላውቅም። በእውነት እኔ በእውነት ተረጋጊ። በእውነት ቃል እንትን አይደለም ይረዳሻል ብዬ አስባለሁ።
ምንም እንዲረዳኝ ብቻ አድርግልኝ ዳኒ እባክህን።
እሺ አታልቅሽ፣ አታልቅሽ፣ በጌታ አታልቅሽ።
ልጆቼን አልቻልኩም። እኔ ከአሁን በኋላ መኖር የምፈልገው ለእነሱ ነው። እነሱን ማየት፣ እሱን ራሱ ምን ያክል እንደምወደው ያውቃል። ልጆቼን አስበለጥኩበት እንጂ ለልጆቼ ስትል ዳኒ እባክህን፣ ካለበለዚያ እኔ ራሴን አጠፋለሁ። በቃ ራሴን ነው አጠፋው።
ኧረ በእናትሽ እንደዚህ አትበይ። በቃ አቁሙ፣ በእናትህ በእናትህ አቁሙ። ኧረ በእግዚአብሔር፣ ኧረ በእግዚአብሔር ስንት ተስፋ እንዲማ እንዳትቆርጪ፣ ተስፋ እንደዚህ እንዳትቆርጪ፣ ተስፋ እንዳትቆርጪ።
አልገባህም ዳኒ፣ አልገባህም፣ አንተ አልገባህም።
ተስፋ መቁረጥ የሚባል ነገር የለም።
እኔ እኮ ለእነሱ ብዙ ሆንኩኝ እኮ፣ ላወራልም አልችለው ነገር ተፈጠረ እዛ ዳኒ።
ተይ ተይ ተይ፣ ጌታ እንደዚህ አይነት ነገር አቁሚ። እኔ ኧረ በቃ ካልሆነ ይቅር እንዴ ይቅር እንዴ።
ልጆቼን ካላየሁ እሞታለሁ።
እሺ እሺ በቃ እኔ ቃል እገባልሻለሁ፣ በእውነት ይኸው ቃል እገባልሻለሁ። አሁን ሄጄ አናግረዋለሁ አልኩሽ አይደለ?
እሺ
እንደዚህ ራሴን አጠፋለሁ ምናምን የሚለውን ነገር አቁሚ። በቃ
አልችልም ያለ እነሱ በቃ
በቃ እሺ እሺ በቃ አንዴ በቃ ተይ በቃ በእውነት እኔን እያስፈራሽኝ ነው በእግዚአብሔር።
አልችልም ዳኒ፣ አንድ ቀን ማደር አልችልም። በቃ ከዚህ በላይ 6 ወር ተቃጠልኩ እኮ ተቃጠልኩኝ፣ ሞከርኩ፣ ለፋው፣ ጣርኩኝ። አባ እባክህ ለልጆቼ ስትል እባክህን
እሺ በቃ ቤተሰብ በቃ እኔ ምንም ማድረግ አልቻልኩም። ከዚህ የበለጠ ስልኳን እሰጣችኋለሁ፣ እዚህ ላይ ያደርግላችኋለሁ። እባካችሁ እባካችሁ እና እየደወላችሁ አጽናኗት። እንደዚህ አይነት ነገር ያሳለፋችሁ ሰዎች ካላችሁ የሆነ
እባክህን እባክህን
በቃ ቴዲ አንተም ይሄን እያየ ነው፣ ደውሉላት እባካችሁ። ቤተሰብ በቃ አልቻልኩም ከዚህ አንቺም ተረጋጊ። በእውነት ያሳለፈችው ነገር ከባድ ነው ቤተሰብ እና በጣም አይምሮ እውነት ምን መናገር እንደምችል አላውቅም። በቃ እሷንም አናግሯት ስልኳን አስቀምጥላችኋለሁ። እና ደግሞ ቤተሰብ አዲስ account ቅድም ነግሬያችኋለሁ ተከፍቶለታል ለሱ ማለት ነው። ቤተሰቦቹ ልጆቹን እንዲያግዝ እነዛን ሁለት ምስኪን ልጆች ቢያንስ የሆነ ነገር support ያደርግላቸዋል። እሱም ትንሽ ከልፋቱ እንትን ይላል ብለን የከፈትንለት account አለ። አሁን ከዚህ ስወጣ የእሱን feeling የእጅ ያለበት ቦታ ደውዬለት አገኘዋለሁ። እሱን ከዚህ ክፍል ሁለትን እዛ ላይ ለቀዋለሁ ማለት ነው። አሁን ገብታችሁ subscribe እያደረጋችሁ ጠብቁኝ። አሁን ምን ማለት እንደምችል አላውቅም። በቃ ግቡና subscribe አድርጉ። በዚህ እንኳን ማገዝ እንችላለን። እሷም አንቺም በቃ አስታርቃቸዋለሁ። በእውነት የምችለውን በእውነት አደርጋለሁ። ሌላም ሰው መጨመር ካለብኝ እጨምራለሁ። እና በድጋሚ ቤተሰብ በድጋሚ ትልቅ ነገር ነው ለኛ፣ በተለይ ለእኔ ትልቅ ነገር ነው። ቢያንስ እሱ ሚዲያ ስለሚችል እንቅስቃሴ ማድረግ ይችላል። እና እዛ subscribe አድርጉት፣ እንቅስቃሴ አድርግ፣ እኔም ከጎኑ አለው ያለውን ነገር ማለት ነው። እና በቃ እንውጣ። በቃ እኔ አንቺን ቤት ላድርስሽ እና እንዲህ